ዳዊት ለኢየሱስ ምኑ ነው?
ምኑ ነው ዙፋን ማለት? ዙፋን ማለት
ዳዊት ለኢየሱስ ምኑ ነው? ዙፋኑ ጋር እንመጣለን፣ እንመጣለን ዙፋኑ ጋር። ዳዊት ለኢየሱስ ምኑ ነው?
ዙፋን ማለት ምን ማለት?
Please, please። ዳዊት ለኢየሱስ ምኑ ነው? በ Bible ነው የምጠይቅህ። ዳዊት ለኢየሱስ ምኑ ነው? ምኑ ነው? ዳዊት ለኢየሱስ፣ አትፍራ፣ አትፍራ፣ please።
ከመርየም የሚወለደው ዒሳ ወይም ኢየሱስ፣ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳ።
ና ና ና፣ ይኸውልህ እንካ፣ ይሄም ራሱ ይቀራል ካልፈለገ እሺ ና እንካ፣ ምንድን ነው? እሺ እንካ፣ ይኸውልህ አንተ ኢየሱስን ጌታ ነው ስትል ለጌትነቱ ማስረጃ መኖር አለበት። አንተን አይደለም መቀርጽ፣ አንተን አይደለም መቀርጽ፣
እኔ ደስ ይለኛል።
አንተን አይደለም መቀርጽ። ከፈለግ እሺ ጥሩ ከሆነ ምንድን ነው ችግሩ? ስልኩ የኔ ነው እኮ፣ በአንተ ስልክ አይደለም መቀርጸው። ስለ ጌትነቱ ማስረጃ ስጠኝ፣ ስጠኝ ስለ ጌትነቱ ማስረጃ። ይኸውልህ አሁን እሱ ራሱ የውሸት ነው የሚሰብከው። ሰውን አምላክ አትበላ። ትጸንሻለሽ ማለት ጽንስ ማለት ፍጡር እንጂ ፈጣሪ አይደለም። ወንድ ልጅ ትወልጃለሽ ነው ያላት አይደል? መልአኩ ከሆነ እሺ፣ አንተ ማስረዳት እምቢ ስትለኝ እኔ ላስረዳ ብዬ ነው።
ተራ እንነጋገር
ከእናቱ ማህፀን እንደተወለደ መልአኩ ገብርኤል ለማርያም መጥቶ ነግሯታል አይደል? ይህን እናምናለን። ከሆነ ጽንስ ማለት ፈጣሪ ነው ፍጡር?
ይሄ ነው ጥበብ እንግዲህ እግዚአብሔር
ጽንስ ማለት እቺ ንገረኝ በቃ። ጽንስ ፍጡር ነው ፈጣሪ?
ፍጹም አምላክ።
Leave it እኮ እሱን አንተ ነው ያልከው። ሰዎች ናቸው ያሉት እንጂ፣ please ቆይ ቆይ፣ ከእሱ ጋር ነው የማወራው። ሰዎች ናቸው ያሉት እንጂ መጽሐፉ አይልም። ፍጹም ሰው ፍጹም አምላክ የሚል አንድ text አምጣልኝ። ከ27 የሐዲስ ኪዳን መጽሐፍ አንድ text አምጣ።
እሺ፣ ተራ በተራ እናውራ።
ቀጥል። እሺ፣ አሁን ደግሞ አንተ በተራ መጀመሪያ የ Bible ኡን ጥያቄ መልስ አምጣ። የ Bible ኡን ጥያቄ መልስ አምጣ። እሰጥሃለሁ መልስ፣ ችግር የለም። የአላህ ቃል ነው አይልም። بكلمة منه اسمه المسيح عيسى ابن مريم ነው የሚለው እንጂ ቃል ነው አይልም። ተሳስተሃል። እሺ፣ ምን ምዕራፍ ላይ? ምን ምዕራፍ ላይ? ስለማታውቀው ነገር አታውራ። አንተ ከእሱ አትሻልም፣ እሱ ይሻላል። እውነቴን ነው። እሺ።
ኢሳ እውነተኛ የአላህ ቃል ነው ይላል።
ምን ቁጥር ላይ?
ምን ይሁን?
ቆይ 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 አንዴ፣ ምን ቁጥር ላይ? ሱረቱ መርየም ላይ፣ ሱረቱ መርየም ላይ ስለ ቃል ሱረቱ መርየም ላይ አይናገርም። የሚናገረው ሱረቱ አሊ ኢምራን ላይ ነው። ስለ ቃሉ ቁርአን ምዕራፍ 3 ቁጥር 45 ሱረቱ አሊ ኢምራን ላይ وإذ قالت الملائكة يا مريم إن الله يبشرك بكلمة منه ነው የሚለው። ከሱ በሆነ ቃል። በቃሉ በማን በኩል መጣላት? በገብርኤል በኩል። ከሱ በሆነ ቃል ስሙ አልመሲህ ዒሳ የሆነ የተባለ ልጅ ትወልጃለሽ፣ ያበስርሻል አላት። ብስራቱ ነው አልመሲህ ዒሳ። ምን ማለት ነው አልመሲህ ዒሳ ማለት? Please አንተ ለሁለት እንዴ ሁለት በአንድ ጊዜ ሁለት ዛፍ ላይ ትወጣለህ እንዴ? ኧረ ተረጋጋ። ከቻልክ የእሱንም ትምህርት አዳምጥ። ይኸውልህ ከቻልክ የእሱንም ትምህርት አዳምጥ። Okay። አዎ አሁን ዒሳ ኢብኑ መርየም አልመሲህ ማለት ለምን ቆዩ? አንድ ጊዜ ተረጋጉ። እንዴ ሁለት ሰው እንዳያወራም ጠብቁን። መሲህ ማለት ይኸውልህ አባሽ ማለት ነው። ቃሉ በአረብኛ ነው። መሰሐ ማለት አባሽ ማለት ነው። ሰራዥ ማለት ነው። አልመሲህ ዒሳ የተቀባ በምንኛ?
በ Hebrew እንደዚህ ነው።
በምን ቋንቋ?
መሲሁ ዕብራይስጡ እንደዛ ነው።
ዕብራይስጡ
ማለት የተቀባ ማለት ነው። አሁን
የተሾመ አይደል? ማን የሾመው? ማን የቀባው?
ሰራዥ ማለት ነው።
አዎ አባሽ ነው። አባሽ ነው ማለት ነው። ምንድነው የሚያብሰው? ለምጻሞችን፣ አይነ ስውራንንና ድውዮችን ሰዎች የሚያብስ ነው። ተግባባን? መጀመሪያ በዚች እንግባባ፣ በዚች እንግባባ። ተረድተኸኛል? መልሴን
እናንተ ምን ትማሩ ነው?
መልሴን ተረዳኝ ወይ? ቅድሚያ no no no፣ እኔ የምፈልገው የተጠየኩት መመለሱን ማረጋገጥ እፈልጋለሁ።
እኔ እንደዚህ ምኑ?
ተመልሷል ወይ? የጠየከኝ ጥያቄ መልሱን ሰጠው?
አልሰጠኝም።
እሺ ልጨርስልህ። ተረጋጋ። አሁን ወደ መጽሐፍም ደግሞ ስንመጣ ሉቃስ ወንጌል ላይ በምዕራፍ 1 ከቁጥር 26 ጀምረህ እስከ 37 አንብበው። መልአኩ ገብርኤል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጥቶ ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ አትፍሪ፣ ትጸንሻለሽ።
ወንድ ልጅ ትወልጃለሽ።
Please የጀመርኩት እኔ ነኝ፣ እኔ መጨረስ ያለብኝ። ወንድ ልጅ ትወልጃለሽ አላት።
ጽንስ በመጀመሪያ በሴት ማህፀን ውስጥ የሚቀመጥ ብጣሽ ስጋ ማለት ነው። ፈጣሪ ይሄ ነው።
Okay፣ ይሄ አሁን
ይህንን መልእክት ገብርኤል ይዞ ከመምጣቱ በፊት እና አብርሃም ያመልኩት የነበረው አምላክ ብጣሽ ስጋን አይደለም፣ ጽንስን አይደለም። ቀጥሎ ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ማለት ፍጡር እንጂ ፈጣሪ አይደለም። አእምሯችን መስራት አለበት። እዚህ ጋር ከፈጣሪ ጋር ጦርነትን መግጠም አንችልም።
ይሄንን ልንገራችሁ።
ተግባባን?
ልጨርስላችሁ።
እሺ፣ ስሙን ኢየሱስ ትላለች። ከዚያም ምን አላት? እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። አባቱ ማን ነው? አባቱ ማን ነው? አባቱ ማን ነው? አልጨረስኩም። አባቱ ማን ነው?
እግዚአብሔር አብ።
የአባቱን የዳዊትን ዙፋን ይዛታል። ዳዊት ለኢየሱስ ምኑ ነው?
ምኑ ነው ዙፋን ማለት? ዙፋን ማለት
ዳዊት ለኢየሱስ ምኑ ነው? ዙፋኑ ጋር እንመጣለን፣ እንመጣለን ዙፋኑ ጋር። ዳዊት ለኢየሱስ ምኑ ነው?
ዙፋን ማለት ምን ማለት?
Please, please። ዳዊት ለኢየሱስ ምኑ ነው? በ Bible ነው የምጠይቅህ። ዳዊት ለኢየሱስ ምኑ ነው? ምኑ ነው? ዳዊት ለኢየሱስ፣ አትፍራ፣ አትፍራ፣ please አትፍራ። የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤትም ላይ በያዕቆብ ቤትም ላይ ይነግሳል አለ።
በዳዊት ዘር ነው የመጣው። ለዘላለም
ዳዊት የማን አባት ነው? እዚህ ቦታ ላይ መልስ ስጠኝ። እቺ ብቻ ነው ፈልገው።
ዳዊት የሰለሞን አባት ነው።
የሰለሞን አባት ነው። የአባቱን የዳዊትን ለምን አለ መጽሐፍ? የእግዚአብሔር ቃል።
አዎ፣ ዳዊት በንግስና ነግሷል ኢየሩሳሌም ላይ። አሁንም
ንግስናውን ተወው፣ ለራሱ ነው የነገሰው። ለኢየሱስ ምኑ ነው ዳዊት?
ኢየሱስ ለዘላለም ይነግሳል።
Please፣ ዳዊት ለኢየሱስ ምኑ ነው? አንተ መጽሐፍ መናገር ትፈራለህ እንዴ? አትፍራ። ዳዊት ለኢየሱስ ምኑ ነው? እስኪ ንገረኝ አደራ። ይህ ሁሉ ሰው ይጠብቃል።
እኔም እናገራለሁ።
ወይ ዳዊት ለኢየሱስ ምኑ ነው?
ዳዊት
ልጨምርልህ፣ ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ አልመለስክም፣ መመለስ አልፈለግክም።
መልሱ ለምን
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል።
ይላል ማቴዎስ ወንጌል።
አብርሃምና ዳዊት ለኢየሱስ ምኑ ናቸው?
አያት ናቸው። ቅድመ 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 አያት ናቸው።
በቃ እነሱ ደግሞ ለጌታ ምንድን ናቸው? ለፈጣሪ ባሮች፣ ፍጡራን።
ፍጡር ናቸው።
ኢየሱስ ደግሞ የፍጡራን ልጅ ነው ማለት ነው።
बच्चे का गलती क्या था? पुलिस को इजाजत है अगर अपने हक के लिए आवाज उठाए।
የልጅ ጥፋት ለመሆኑ ምንድን ነው? ፖሊስ ጥይት ተኩሶ የገደለው ድምፁን ከፍ አድርጎ ስላሰማ ነው? ኢስላም ከፍ ይበል፣ ኢስላም ከፍ ይበል ስላለ ብቻ። ፖሊስስ ጥይት ተኩሶ የመግደል መብት አለውን? ይህ ማድረግ ይፈቀድላቸዋል ማለት ነውን? ጥይት ተኩሶ ንጹሐንን መግደል ይፈቀዳል ወይ? እንግዳውስ የጥንቱ የትናንቱ ኢስላም ሀያል ከፍ ያለ ነበር። አሁንም ኢስላም ከፍ ያለ ነው። ወደፊትም ኢስላም ከፍ ብሎ እስከ ዓለም ፍጻሜ የሚቀጥል ነው።
इस्लाम जिंदाबाद था, इस्लाम जिंदाबाद है और इस्लाम जिंदाबाद कल भी रहेगा। इसे सरकार या दुनिया की कोई ताकत नहीं रोक सकते, नहीं रोक सकती। मेरा 16 साल का बच्चा मेरा
እኛም ብታጠፉንም የትኛውም ስልጣን አስተዳዳሪ የኢስላምን ሀያልነት ግን የማስቆም ኃይል የለውም። ልጄ እኮ የ13 ዓመት ታዳጊ ነው። በዚህ ዕድሜው ነው ለኢስላም ሲል ሸሂድ የሆነው። እኔም የሸሂድ እናት በመሆኔ ኩራት ይሰማኛል በጣም። ውዱ ሕይወቱን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ሲል ነው መስዋዕትነት የከፈለው። በአላህ ፍቃድ ትልቅን የሸሂድነት ደረጃ እንደሚጎናጸፍ አምናለሁ። ሐዘን የለኝም፣ ሐዘን አይገባኝም። ግን ልጄን የገደለው ካፊር ዋጋውን ሊያገኝ ይገባል። ይህን የምፈልገው። ይህን ንግግሬን ለመንግስት አድርሱልኝ።
अपने इस्लाम के लिए शहीद हुआ है। इस माँ को फक्र है, इस माँ को फक्र है। हुजूर सल्लल्लाहु अलैहि वसल्लम के लिए वो अपनी जान को दिया है। उसने शहीदी उस जगह को पाया है। मुझे कोई गम नहीं।
ሁሌ የኢስላም ልጆች ደካሞች እንደሆኑ ነው የሚታሰቡት አይደል? ያውና እንደኔ አይነት ሙስሊም እናቶች አንበሳ ልጆች እንደምንወልድ ተመልከቱ። ልክ እንደ አንበሳ የሆኑ ልጆች ይወለዳሉ። ኢስላም ድሮም የበላይ ሀያል ነበር፣ አሁንም የበላይ ነው። ወደፊትም እስከ መጨረሻው የበላይ ሆኖም ይቀጥላል። የትኛውም ኃይል የኢስላምን የበላይነት ማስቆም አይችልም።
इस्लाम जिंदाबाद, इस्लाम जिंदाबाद, इस्लाम जिंदाबाद बोल देने पे पुलिस को हक है गोली मार दे, हक है, हक है गोली मार दे।
किसने उसे हक दिया? सरकार कहाँ सोई है अभी?
ይህ ልጄ አንድ ብቻ ነው ለኔ፣ ሌላም መተኪያ የለኝም። ብቸኛውን ልጄን ነው ካፊር ፖሊሶች የገደሉብኝ። የትስ ወዴት ማንስ ነው የሚጠየቀው? አሁንም እኮ ለኢስላም ሲሉ ተቃውሞ የሚያሰሙ ወጣቶች ልክ እንደ አንዱ ልጄ ሙደሲር እየተገደሉ ነው ያሉት። ህግ አለ ግን፣ መንግስት አለ ግን ህፃናቶችን በመግደል፣ የሙስሊሙ ልጆችን በማሰር፣ በመደብደብ ኢስላምን ማቆም አይቻልም።
संभालने के लिए या फिर गोली चलाने के लिए? क्यों संभालने के लिए ना, तो गोली क्यों फायरिंग की उसने? गोली क्यों फायरिंग?
मुदस्सिर की माँ है।
እንደተመለከታችሁት የሟች ሙደሲር እናት ቤት ነበረን። ሙደሲር መሞቱን የሰማችው ከፖሊሶች በተተኮሰ ጥይት በመጎዳቱ ሆስፒታል ከገባ በኋላ ነበር። እናቱም ሆስፒታል ብትመጣ የሙደሲር ሞት ነበር ያረዷት። እንደሰማችሁት የሙደሲር እናት አሁን ጥያቄዋ የልጇ ገዳይ ለፍርድ ይቅረብልኝ የሚል ነው።